ጤና ይስጥልን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉም አክብሮታዊ ሰላምታችን ይድረሳችሁ። የዕለቱን ስፖርታዊ ጉዳዮች ከዚህ እንደሚከተለው ወደ እናንተ ማስደመጥ ጀመረን። ወደ ተቀዳሚው መረጃችን ነው የምናመራው። የሪያል ማድሪዱ የመሀል ሜዳ ተጫዋች ቹዋሜኒ በእግሩ ላይ ጉዳት እንዳስተናገደ እየተገለጸ ይገኛል። ቹዋሜኒ አሁን ላይ የፈረንሳይ ብሔራዊ ቡድንን የልምምድ ማዕከል ለቆ ስለመውጣቱም ሲገለጽ ምናልባትም ለሪያል ማድሪድ አስጊ በሚባል መልኩ ጉዳት እንዳስተናግድ በርካቶችም ስጋት እንዳደረባቸው በማህበራዊ ትስስር ገጾቻቸው የማድሪድ ደጋፊዎችም የሚያንሸራሸሯቸው መልእክቶች የተመለከትን እንገኛለን። ቹዋሜኒ ያው በሪያል ማድሪድ የቡድን ስብስብ ውስጥ አሁን ላይ ቁልፍ ተጫዋቾች ሊሆኑ ከሚገኙት መካከል ተቀዳሚው እንደሆነም የሚታወቅ ነው። በቅርብ ቀናቶች ውስጥም እንደዚሁ የቋሚ ተሰላፊነት ቦታውን ለማግኘትም ጥረቶችን ሲያደርግ ከቆየ በኋላ በቋሚነት የሪያል ማድሪድ የአማካኝ ስፍራ ቦታ እየመሩ ከሚገኙ ተጫዋቾች መካከል አንደኛው እንደሆነም ይታወቃል። የማንቸስተር ዩናይትድ ደጋፊዎች ፊርማ ማሰባሰብ ጀምረዋል። በ10 ሺህ የሚቆጠሩ የማንቸስተር ዩናይትድ ደጋፊዎች ደግሞ አሰልጣኝ ኤሪክ ቴንሃግ ከኦልትራፎርድ ከቀያይ ሰይጣኖቹ ቤት ለቆ እንዲወጣ ፍላጎታቸውን እየገለጹ ወይም ደግሞ ፍላጎታቸውን እያሳደሩ ይገኛሉ። በእርግጥ አሰልጣኝ ኤሪክ ቴንሃግ ወደ ኦልትራፎርድ ከመጡ በኋላ እጅግ በጣም በርካታ ተጫዋቾች ወደ ስብስባቸው ቀላቅለዋል። ከፍተኛ ዝውውር እስከፈጸሙበት አንቶኒ ሳንቶስ 85 ሚሊዮን ፓውንድ እንደዚሁም ደግሞ በውሰት ውል 2.5 ሚሊዮን ፓውንድን ከፍለው ወደ ኦልትራፎርድ እስካደረሱት ዌት ዌግሆረስት ድረስ ትልልቅ የሚባሉ ስም ያላቸውን ተጫዋቾች ወደ ስብስባቸው መቀላቀል የቻሉበት አጋጣሚ እንደነበር ይታወቃል። ነገር ግን እንደነ አንቶኒ፣ ካሴሚሮ፣ ሜሰን ማውንት፣ ማርቲኔዝ፣ አንድሬ ኦናና እያልን እንቀጥላለን። በጣም በርካታ ተጫዋቾች ወደ ስብስባቸው ቀላቅለዋል። ከዛም ባለፈ በውሰቱ እነ ሶፊያን አምራባትና ዎት ወግሆረስትን ወደ ስብስባቸው መቀላቀል መቻላቸው ይታወቃልና ነገር ግን የውጤት ማጣት ቀውሳቸው አሁንም በኦልትራፎርድ ሰማይ ስር በቀጠለበት በዚህ ሰዓት የማንቸስተር ዩናይትድ አንዳንድ ደጋፊዎች ደግሞ የተለያዩ የፊርማ ማሰባሰብ ስራዎችንም እየሰሩ ይገኛሉ። ያው እንደሚታወቀው ባለፈው ሳምንት በኦልትራፎርድ በሊቨርፑል ሽንፈት ማስተናገዳቸው ማንቸስተር ዩናይትድ የሚታወቅ ነው። ከጨዋታው መጠናቀቅ በኋላ የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ፒተር ሸማይክልም ቢሆንም እንኳን ለቀድሞ አሰልጣኛችን ሰር አሌክስ ፈርጉሰን ነው የማዝነው። እሱ አሁን ላይ የማንቸስተር ዩናይትድ የውድቀት ዘመንን በስቴዲየም ቁጭ ብሎ እየተመለከተ ይገኛል። ከሶስቱ ጨዋታዎችን ሁለቱን ተሸንፈናል። ነገር ግን ለዚህ ምንም ቃላቶችን መደርደርም ሆነ ሀሳቦችን መስጠት አያስፈልግም። ማንቸስተር ዩናይትድ ወደ ቀድሞ ገናናነቱ መመለስ መቻል አለበት የሚል ሀሳቡንም እንደዚሁም ሰጥቶ እንደነበረ ይታወቃል። ታዲያም በአሰልጣኝ ኤሪክ ቴንሃግ ላይ ደጋፊዎች ጥርሳቸው እንዲነክሱ ካደረጓቸው ምክንያቶች መካከል አንደኛው በቴንሃግ እይታ ከክለቡ ቁልፍ ተጫዋች ተደርጎ ከሚወሰደው አሌሃንድሮ ጋርናቾ በላይ ለማርከስ ራሽፎርድ እንግዲህ ትልቅ ቦታን እየሰጡ ወይም ደግሞ በቂ የመጫወቻ ደቂቃዎችን እየሰጡት ነው የሚሉ ሀሳቦችም ነበሩ። እነ ዳረን ቤንትን በሰጡት ሀሳብ እንግዲህ ማርከስ ራሽፎርድ ከአሌሃንድሮ ጋርናቾ በላይ ለማንቸስተር ዩናይትድ ቁልፉ ተጫዋች ነው ብሎ ያምናል። ማን? አሰልጣኝ ኤሪክ ቴንሃግ የሚል ሀሳባቸውንም እንደዚሁ አካፍለዋል። በዚህም እንግዲህ የዩናይትድ ደጋፊዎች አሁን ላይ የፊርማ ማሰባሰብ ስራዎችን እየሰሩ ይገኛሉ። እንደሚታወቀው በኦልትራፎርድ ኦሌ ጉናር ሶልሻየር በማንቸስተር ቆይታው 390 ሚሊዮን ፓውንድ ነበር ወጪ ማድረግ የቻለው ለተጫዋቾች ዝውውር 14 ተጫዋቾችንም በማስፈረም ማለት ነው። እንደዚሁም ጆዜ ሞሪኖ በክለቡ በነበራቸው ቆይታ 11 ተጫዋቾችን አስፈርመው 392 ሚሊዮን ፓውንዶችን ወጪ አድርገዋል። ኤሪክ ቴንሃግ በኦልትራፎርድ አሁን ላይ እንግዲህ ያስፈረሟቸው ተጫዋቾች ብዛት 21 ደርሷል። 660 ሚሊዮን ፓውንድ አካባቢ ለተጫዋች ዝውውርም ወጪ ማድረግም ችሏል። በዚህም ነው እንግዲህ የዩናይትድ ደጋፊዎች ለሳቸው በኦልትራፎርድ መቆየትም አይገባቸውም እያሉ ሀሳቦችንም እየሰጡ የሚገኘው። ለማንኛውም እንግዲህ በቀጣይ የአሰልጣኝ ኤሪክ ቴንሃግስ ቆይታ በኦልትራፎርድ ሰማይ ስር ምን ይመስላል የሚለውም የሚጠበቅ ነው። ነገር ግን የክለቡ ትልልቅ የሚባሉ ደጋፊዎችም ጭምር የፊርማ ማሰባሰብና የማስተባበር ሂደቱንም እያሳለጡ ይገኛሉ። እነ ዳን አሽወርዝና የክለቡ CEO እንደዚሁም እነ ኦማር ቤራዳም በዚህ ጉዳይ ላይ እንግዲህ በአጽንኦት ሊመለከቱ የሚችሉበትም አጋጣሚ እንዳለ ነው ዘገባዎችም እየጠቆሙ የሚገኘው። በክረምት የዝውውር መስኮት ማንቸስተር ዩናይትድ በኩል እንግዲህ አስፈላጊ የሚባሉ ተጫዋቾችን ወደ ስብስባቸው መቀላቀላቸው ይታወቃል። ነገር ግን አሁንም የአሰልጣኝ ኤሪክ ቴንሃጉ ቡድን በሽንፈት በውጤት ማጣት ቀውስ ውስጥ እየቀጠለ ይገኛል። አንድ የሚያስገርም መረጃ እየተመለከትኩ እገኛለሁ። አሰልጣኝ ኤሪክ ቴንሃግ ማኑኤል ኡጋርቴ ወደ ኦልትራፎርድ እንዲመጣ ፍላጎቱ አልነበረም የሚሉ ዘገባዎችን እየተመለከትን እንገኛለን። ታዲያ እነዚህ ዘገባዎች እንግዲህ ሚዛን የሚደፉት ምንድን ነው? ሶፊያን አምራባት ወደ ማንቸስተር ዩናይትድ ከመጣ በኋላ አምራባት ኮንትራቱ ቋሚ እንዲሆንለት ይፈልግ ነበር አሰልጣኝ ኤሪክ ቴንሃግ። ነገር ግን የኢኒዮስ ከፍተኛ የስራ አመራሮች ለማንቸስተር ዩናይትድ ያሳየው performance ኡ በቂ አይደለም። በዛ ላይ እንግዲህ በዩናይትድ ቤት ደግሞ በቂ የሚባሉ እንቅስቃሴዎችን ካላሳየ አንድ ተጫዋች በክለቡ ቆይታ ማድረግ የለበትም የሚል እምነት አለን በሚለው ሀሳባቸው እንግዲህ ከአሰልጣኝ ኤሪክ ቴን ሃግ ጋር ከተነጋገሩ በኋላ ማኑኤል ኡጋርቴም ወደ ማንቸስተር ዩናይትድ እንዲመጣ መደረጉም ነው መረጃዎችም እየጠቆሙ የሚገኘው። በዚህም እንግዲህ በክለቡ የቦርድ አመራሮችና በአሰልጣኝ ኤሪክ ቴን ሃግ መካከል ክፍተቶችም እንደነበሩ ተገልጿል። አልኢቲሃድ ከአርሰናል ትሮሳድን ለማስፈረም 35 ሚሊዮን ዩሮ ለአርሰናል አቅርበው ነበር። እንግዲህ በተለይ ትሮሳድ በአርሰናል ቤት በጣም አስደናቂ ቁጥሮችን እያስመዘገቡ ከሚገኙ ተጫዋቾች መካከል በብዙ ርቀት ተቀዳሚው ተጫዋች እንደሆነ ይታወቃል። እና ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ እንግዲህ ከሳውዲ አረቢያ ይፋዊ የዝውውር ጥያቄ ቢቀርቡላቸውም የሰሜን ለንደኑ ክለብ አርሰናል ግን የዝውውር ጥያቄውን ውድቅ አድርጎታል ማለት ነው። አርሰናል የአልኢቲሃድን ጥያቄ ውድቅ ያደረገው እንግዲህ በተለይ የቀረበላቸው ገንዘብም አነስተኛ ነው። ከዛም ባለፈ ለተጫዋቹ performance፣ ለተጫዋቹ ብቃት ተመጣጣኝ ገንዘብ ነው ብለው እንደማያስቡና ለድርድርም የማይቀመጡበት ጉዳይ እንደሆነ ዴቪድ ኦርንስቴን ይዞት የወጣው ዘገባም ያመላክታል። ትሮሳድ ያው በሚኬል ማርቲን አርቴታ የእግር ኳስ ፍልስፍና ደስተኛ ካልሆኑ ተጫዋቾች መካከል አንደኛው ነው። ምክንያቱም በቂ መጫወቻ ጊዜያቶችን ማግኘት መቻል አለብኝ በሚል ባለፈው ሳምንት በነበረው ጨዋታ ጎል ካስቆጠረ በኋላ celebrate አላደረገም ነበርና ከጨዋታው መጠናቀቅ በኋላ አርቴታ ሀሳቡን ሲሰጥ ሜዳ ላይ 11 ተጫዋቾችን ነው መርጬ ማሰለፍ የምችለው። ሁሉም ተጫዋቾች መጫወት ይፈልጋሉ፣ ግን ደግሞ እንደ ትሮሳድ ራሳቸውን አሳይተው ከዛ በኋላ መጫወት መቻል አለብን ብለው ቢጠይቁ ይሄ በእነሱ ያምራል የሚል ሀሳብን ሰጥቶ ነበርና ትሮሳድን ለማስፈረም እንግዲህ የሳውዲ አረቢያው ክለብ አልኢቲሃድ ያቀረበው የዝውውር ጥያቄ በአርሰናሎች በኩል ውድቅ የተደረገ እንቅስቃሴ ሆኗል። ከዛው አርሰናል ላይ እንቆይና ሚኬል ሜሪኖ በመጀመሪያ ልምምድ መርሃ ግብሩ እንግዲህ ጉዳት እንዳጋጠመ ይታወቃልና ከጋብሪኤል ማጋሌሽ ጋር በተፈጠረ ግጭት ጉዳት ካስተናገደ በኋላ አሁን ላይ እንግዲህ ከ2 ወራት ባልበለጡ ቀናቶች በጉዳት ምክንያት እንደሚያልፉትም ተገልጿል። በዚህም በቀጣይ ከ international break በኋላ አርሰናል ተመልሶ የሚያደርጋቸው ቢበዛ የ4 ሳምንታት ካልሆነ ደግሞ የ3 ሳምንት ጨዋታዎችም እንደሚያልፉትም ነው ዘገባዎችም እያመላክቱ የሚገኘው። ዳኒሻዊ አማካኝ ክርስቲያን ኤሪክሰን ደግሞ በማንቸስተር ዩናይትድ ቤት ቆይታ ማድረግም ይፈልጋል። አያክስ አምስተርዳም እንግዲህ ተጫዋቹን ለማዛወር ስራዎችንም እየሰሩ ይገኙ ነበር። ነገር ግን አሁን ላይ የወጡ በሚገኙ መረጃዎች ኤሪክሰንን ለማዛወር አያክስ ስራዎችንም ቢሰሩም ያ ነገር እንደማይሆን በዩናይትድ ከፍተኛ አመራሮችም ተነግሯቸዋል። ኤሪክሰንም ቢሆን እንግዲህ በኦልድትራፎርድ መቆየትም የሚችልበት እድል እጅግ በጣም ሰፊ እንደሆነ ያምናል የሚሉ ሀሳቦችም ተገልጿል። ሌላኛው መረጃችን የአድሪያን ራቢዮ ጉዳይ ነው። ከዩናይትድ ጋር በተገናኘ አድሪያን ራቢዮ ከማንቸስተር ዩናይትድ ጋር ስሙ በሰፊው ሲገናኝ የነበረ ተጫዋች እንደሆነም ይታወቃል። እና አሁንም ተጫዋቹ ክለብ አልባ እንደሆነ ይታወቃል። ዩናይትድ ተጫዋቹን አሁንም ወደ ስብስባቸው መቀላቀል የሚችሉበት ጉዳይ አላቸው። ግን አሁንም ቢሆን አድሪያን ራቢዮን ለማስፈረም አሁንም ቢሆን የተጫዋቹ ውል ከፍተኛ ገንዘቦችን መጠየቁ ለዝውውር እንቅስቃሴው እንቅፋት እንዲሆንበትም ዋነኛ ምክንያትም ሆኗል የሚሉ ሀሳቦች ተነስተዋል። ሊቨርፑል እንደዚሁም ሌላኛው ኤሲ ሚላንና ማንቸስተር ዩናይትድ ተጫዋቹን ለማግኘት የተሻለ አማራጭ የነበራቸው ክለቦች እንደነበሩ ይታወቃል። ሊቨርፑል የማርቲን ዙቢሜንዲን ጉዳይ አሁንም ቢሆን በአንክሮ እየተመለከቱት ይገኛሉ። ፍላጎታቸው አሁንም ድረስ አልተቀዛቀዘም። የሊቨርፑል የዝውውር እንቅስቃሴዎች ላይ ሊቨርፑሎች ታዲያ እንግዲህ ለሚመሰርቱት tactical ጉዳዮች ማርቲን ዙቢሜንዲ ቁልፍ ተጫዋች አድርጎም አርኔ ስሎት ይመለከተዋል የሚሉ ሀሳቦችንም ፋብሪዚዮ ሮማኖም አጋርቷል። በዚህም እንግዲህ በቀጣይ የዝውውር መስኮት ማለትም ወርሃ ጥር ላይ በሚከፈተው የዝውውር መስኮት ላይ በድጋሜ ስሙ ከሊቨርፑል ጋር ሲገናኝ የምንመለከተው ተጫዋችም ይሆናል ማለት ነው የማርቲን ዙቢሜንዲን ጉዳይ። ሌላኛው እዛው ሊቨርፑል ላይ ስንቆይ በሚቀጥሉት 2 ዓመታት እንግዲህ በሊቨርፑል ቤት የሚገኙ ተጫዋቾች ኮንትራታቸው ይጠናቀቃል። በተለይ ሞሐመድ ሳላህ 32 ዓመቱ ላይ የሚገኘው ግብፃዊው አጥቂ በቀጣይ እንግዲህ ኮንትራቱ ይጠናቀቃል። ቨርጅል ቫንዳይክም እንደዚሁ 33 ዓመቱ ላይ ቢገኝም ኮንትራቱ እንደዚሁም በተመሳሳይ አይነት መልኩ ይጠናቀቃል። ትሬንት አሌክሳንደር አርኖልድ በተመሳሳይ በቀጣይ የውድድር ዓመት ኮንትራታቸው ይጠናቀቃል እና አርኔ ስሎት ቢያንስ ቢያንስ እነዚህን ተጫዋቾች ከመሸኘቱ በፊት ቢያንስ በክለቡ የአንድ ዓመት ኮንትራትን እንኳ የሚያራዝሙበትን ነገር አመቻችቶ በእነሱ ቦታ ተጫዋቾችን መተካት የሚችሉ ተጫዋቾች ወደ ስብስባቸው እንዲቀላቀሉላቸው ጽኑ ፍላጎት አላቸው የሚሉ መረጃዎችም ተያይዘው እየተነሱ ይገኛሉ። ይቀጥላል። እና አንዲ ሮበርትሰን እንደዚሁም ደግሞ ኬህለር እና ኢብራሂማ ኮናቴ 2026 ላይ ነው ኮንትራታቸው የሚጠናቀቀው እና ምናልባትም ቢሆን በቀጣዮቹ የውድድር ዓመታት ላይ የሊቨርፑል ችግሮች እንግዲህ ጎላ ብለው እንዳይታዩ ከወዲሁም በኮንትራት ጉዳይ ከተጫዋቾች ጋር ንግግሮችን ማድረግ መቻል አለባቸው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። አርኔ ስሎት ከዚህ በፊት እንግዲህ በሰጠው ሀሳብ በተለይ ስለ ሞ ሳላህ፣ ሞሐመድ ሳላህ በክለባችን ቢቆይ ደስተኛ ነኝ፣ ነገር ግን ስለ ኮንትራትና ተያያዥ ጉዳዮች የማውራት እቅድ የእኔ ሳይሆን የክለቡ ከፍተኛ አመራሮች ነው። ተጫዋቹ እንዲቆይ ልትፈልጋላችሁ ካላችሁን ግን በእርግጠኛነትም እኔ እፈልገዋለሁ ሲል አርኔ ስሎት ሀሳቡንም ሰጥቷል። እናም ሌላኛው ቨርጅል ቫንዳይክና ትሬንት አሌክሳንደር አርኖልድን ቢሆኑ በክለቡ መቆየታቸው የሚቀር አይመስልም።
በ1 ዓመትም ሆነ በ2 ዓመት ኮንትራትን የማራዘም እድል ይኖራቸዋል። ትሬንት አሌክሳንደር አርኖልድ ግን ምናልባት ኮንትራቱን ላያራዝም የሚችልበት ዋነኛ ምክንያት ከሪያል ማድሪድ የቀረበለት የዝውውር ጥያቄ እንዳለም ጭምጭምታዎችን እየሰማን እንገኛለን። ከዛም ባለፈ ደግሞ ከአርኔ ስሎት ጋር በተለይ የኮኖር ብራድሌ ወደ ሜዳ ተቀይሮ በሚገባባቸው አጋጣሚዎች ትሬንት አሌክሳንደር አርኖልድ ቅራኔዎችንም እያሳየ ይገኛል። እንደዚሁም ደግሞ አርኔ ስሎትም አርኖልድ በክለቡ ቆይታ ስለማያደርግ ያን ቦታ ለማላመድ ነው ለኮኖር ብራድሌ የመጫወቻ ጊዜያቶችን እየሰጡት የሚገኙ የሚሉ ሀሳቦችም ተያይዘውም እየተነሱ ይገኛሉ። ለማንኛውም እንግዲህ በቀጣይ የምንመለከተው ይሆናል። በዝውውር መስኮቱ የመጨረሻ ቀን ላይ እንግዲህ አርሰናሎች ማይካይሎ ሙድሪክን እንዲያስፈርሙት ከቸልሲ ጥያቄ ቀርቦላቸው ነበር። ነገር ግን ቸልሲዎች ያቀረቡትን ጥያቄ የሰሜን ለንደኑ ክለብ አርሰናል ውድቅ አድርጎታል። ያው እንደሚታወቀው ማይካይሎ ሙድሪክ ወደ አርሰናል ማምራት እየፈለገ የዝውውር እንቅስቃሴው ተጠልፎ ወደ ቸልሲ ማቅናቱ ይታወቃልና ማይካይሎ ሙድሪክ አሁንም ቢሆን ቸልሲ ለቆ ወደ አርሰናል መቀላቀል ይፈልጋል። ግን ደግሞ አርሰናል ከማይካይሎ ሙድሪክ በላይ ስተርሊንግ መምረጣቸው በርካቶችን እያስገረመ ይገኛል። በዚህም አርሰናል እንግዲህ የቀረበለትን አማራጭ ውድቅ በማድረግ ነው ስተርሊንግን ያስፈረመው። ቪክተር ኦሲሜን የሕክምና ምርመራውን በዛሬው ዕለት ያደርጋል። በተለይ እንግዲህ ናይጄሪያዊ የፊት መስመር አጥቂ ኦሲሜን ወደ ቱርኩ ክለብ ተጉዞ በጋላታ ሰራይ እንግዲህ ፊርማውንም የሚያስቀምጥ ይሆናል። በቀጣይ እንግዲህ ከስምምነት መድረሳቸው ይፋ ለማድረግም ስራዎችን እየሰሩ ይገኛሉ። Official ማድረግ ነው የሚቀራቸው በሁለቱ አካላቶች መካከል። የ25 ዓመቱ የፊት መስመር ተጫዋች ጋላታ ሰራይ እንግዲህ በውሰት ተጫዋችን ሲያስፈርም ምንም አይነት የመግዛት መብትም ሆነ ግዴታን ያላካተተ የዝውውር እንቅስቃሴዎችም ይፈጸማሉ። ናፖሊ በውሰት እንግዲህ በጥር ወር እንግዲህ በቋሚነት ተጫዋቹንም ለመሸጥ አሁን ላይ በውሰት ከክለቡ ለቆ እንዲወጣም እድሎችን እያመቻቹለትም ይገኛሉ። ቪክተር ኦሲሜን በቀጣዮቹ ጥቂት ሰዓታት ምናልባት ይፋ ይደረጋሉ ተብሎ ከሚጠበቁ የዝውውር እንቅስቃሴዎች መካከል የቪክተር ኦሲሜን ጉዳይ ነው። ቸልሲ 150 ሺህ ፓውንድ ለተጫዋቹ በሳምንት አቅርቦለት ያንን አልቀበልም ካለ በኋላ ጋላታሳራይ ግን አሁን 160 ሺህ ሳምንታዊ ክፍያን ሲያቀርቡለት ያን ተቀብሎ ወደ ቱርክ ተጉዟል። በእርግጥ አለመቀበል አይችልም፣ ምክንያቱም በናፖሊ ቤት ያለው የ9 ቁጥር መለያ ተነጥቋል። ከዛም ባለፈ ለናፖሊ ምንም አይነት ጨዋታዎችን ማድረግ እንደማይችል ተነግሮታል። በዚህም እንግዲህ እንደ ስካይ ስፖርት ዘገባ ከሆነ መዳረሻው ቪክተር ኦሲሜን ጋላታሳራይ ይሆንና በጥር የዝውውር መስኮት ካልሆነ ደግሞ ክረምት ላይ ወደ ታላላቅ ክለቦች የሚያደርገው ዝውውርም ይጠናቀቃል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ዊሊያን ወደ ግሪክ አምርቷል። እንግዲህ ብራዚላዊ የቀድሞ የቸልሲ የአርሰናል የፊት መስመር ተሰላፊ የግሪኩን ክለብ ኦሎምፒያኮስን ለመቀላቀል እንግዲህ ስምምነት ላይ ደርሷል። የ34 ዓመቱ የፊት መስመር ተሰላፊ አሁን ላይ በነፃ ዝውውር ላይ እንደሚገኝ ይታወቃልና ዊሊያም በኦሎምፒያኮስ ቤት የ100 ሺህ ፓውንድ የሚያስገኝለት የአንድ ዓመት ኮንትራትን ፈርሟል። በሳምንት 100 ሺህ ፓውንድን እያገኘ ማለት ነው። በዚህም እንግዲህ ተጫዋቹም ወደ ኦሎምፒያኮስ የሚያደርገውን ዝውውር ዛሬ ካልሆነም ነገ ይፋ ይደረጋል ተብሎ እየጠበቀ ይገኛል። በስታምፎርድ ብሪጅ አንድ ጥቁር እንግዳ ተመልክተን ነበር ሰሞኑን። የስፖርቲንግ ሊዝበኑ አጥቂ የዮኬሬሽ ወኪል በስታምፎርድ ብሪጅ ተገኝቶ እንደነበረም ተገልጿል። በዚህም እንግዲህ ምናልባት የቸልሲ ከፍተኛ አመራሮች ከወኪሉ ጋር በመነጋገር ምናልባትም ዮኬሬሽ በቀጣይ የጥር የዝውውር መስኮት የቸልሲ የዝውውር ኢላማ ይሆናል ተብሎ እየጠበቀ ይገኛል። በስፖርቲንግ ሊዝበን ቤት በጣም አስደናቂ አስደናቂ ብሎም አስገራሚ ቁጥራዊ መረጃዎችን እያስመዘገቡ ከሚገኙ ተጫዋቾች መካከል አንደኛው ዮኬሬሽ እንደሆነ ይታወቃልና ምናልባት መዳረሻውም ወደ ቸልሲ የመሆን እድሉ ሰፊ ነው። ዌስትሃም ዩናይትድ አሁን ላይ ዦኤል ሜቲፕ እና እንደዚሁም ዦአን ኢጋንን ለማስፈረም ይፋዊ የዝውውር ጥያቄዎችን አቅርበዋል። ሁለቱም ተጫዋቾች አሁን ላይ ምናልባት እንግዲህ ከኮንትራት ነጻ ሆነው ይገኛሉ። ከርት ዙማ እንደዚሁም ደግሞ አግርድ ክለቡ መልቀቃቸው ይታወቃልና በዚህም አሁን ላይ የዦኤል ማቲፕ እና እንደዚሁም ደግሞ የዦአን ጋን ዝውውርን ለማጠናቀቅ እንግዲህ ዌስትሃሞች ስራዎችንም እየሰሩ እንደሚገኙ በቅርብ ደቂቃዎች የወጡ ዘገባዎችም እያመላከቱ ይገኛሉ። ሌላኛው የትሪፒየር አሁን ላይ እንግዲህ ከኒውካስትል ዩናይትድ ጋር መለያየቱ እርግጥ ሆኗል እና መዳረሻው የት ይሆናል የሚለው ጉዳይ ነው አሁን እየተጠበቀ የሚገኘው። ፌነርባቼ፣ ቤሺክታሽ እንደዚሁም ደግሞ ኢያንስፖር እግር ኳስ ክለቦች የኒውካስትል ዩናይትዱን ኬረን ትሪፒየርን ለማስፈረም ከሳውዲ አረቢያው ተሳታፊ ክለብ እንግዲህ አልኢቲሃድ ጋር ፉክክር ውስጥ ገብተዋል። የ33 ዓመቱ እንግሊዛዊ international ን ለማስፈረም በሚያደርጉትም እንቅስቃሴ ማለት ነው። ኒውካስትል ጋር በተገናኘ እንግዲህ ምናልባት ስዊድናዊውን አንቶኒ ኢላንጋን በጥር የዝውውር መስኮት አሁንም ለማስፈረም ይፋዊ የዝውውር ጥያቄዎችንም ለማቅረብ በዝግጅት ላይ እንደሚገኙ የተገለጸ ይገኛል። ሊቨርፑልና አርሰናል ደግሞ በጥር የዝውውር መስኮት የፓልሜሬሱን center back ብራዚላውያን ቪቶር ሬስን ለማስፈረም እንደዚሁም ይፋዊ የዝውውር ዋጋን አቅርበው ለመደራደር ከወዲሁ ፉክክር ውስጥ መግባታቸው የተነገረ ይገኛል። 18 ዓመቱ ላይ የሚገኘው የፓልሜሬሱ center back እንግዲህ ብራዚላዊው ቪቶር ሬስ በቀጣይ የውድድር ዓመት እንግዲህ በትልልቅ ክለቦችም እሱ ልንመለከት የምንችልበት አጋጣሚ እጅግ በጣም ከፍተኛ ስለመሆኑም ነው ዘገባዎችም እያመላከቱ የሚገኙ። አርሰናል በክረምት ወይም ደግሞ ካልሆነ በጥር የዝውውር መስኮት ላይ የተለያዩ የአጥቂ አማራጮችን ለመመልከት ከወዲሁ ስራዎችን ለመስራት በዝግጅት ላይ እንደሚገኙ የተገለጸ ነው የሚገኘው። በተለይ የሚካኤል አማርቲያን አርቴታው ቡድን በኤዱ ጋስፐር እየተመራ በዝውውር እንቅስቃሴ የፈጸማቸው የዝውውር እንቅስቃሴዎች በተለይ ያን ያክል አመርቂ እንዳልሆኑለት ይታወቃል። ያ ማለት እንግዲህ በዝውውር መስኮቱ ላይ ያስፈረማቸው ተጫዋቾች አሁን አብዛኞቹ ግልጋሎት የሰጡለት አይደለም የሚገኘው። ሚኬል ሜሪኖ በጉዳት ምክንያት ቢያንስ ለ4 ያክል ወራት ከሜዳ እንደሚርቅ ይታወቃል እና ደግሞ መድፈኞቹ አርሰናል ትችቶችን ሲያስተናግዱበት የነበረው ትክክለኛ የ9 ቁጥር አጥቂ ችግርም እንግዲህ አሁንም አጥቂዎችን ሳያስፈርሙ ማጠናቃቸው ይታወቃል። እናም በቀጣይ የክረምት የዝውውር መስኮት ላይ ካልሆነ ደግሞ በጥርም የሚሳካላቸው ከሆነ የተለያዩ ተጫዋቾችን በዝውውር መስኮቱ ላይ ለማስፈረም ፍላጎት አላቸው። ከነዚህ ተጫዋቾች መካከል ወደ ኤምሬትስ ለማቅናት በተቀዳሚነት እንግዲህ የአርሰናል የክረምትም ሆነ የጥር የዝውውር መስኮት የዝውውር ኢላማ ነው የተባለለት አሌክዛንደር አይዛክ ነው። በተለይም እንደ ፉትቦል ለንደን ዘገባ ከሆነ አሌክዛንደር አይዛክ ከኒውካስተል ዩናይትድ ቤት እንግዲህ ድንቅ የሚባል ግስጋሴዎችን እያደረገ በሚገኝበት በዚህ ጊዜ መዳረሻው ወደ ሰሜን ለንደን ኤምሬትስ ስቴዲየም ቢሆን ለአርሰናል አዲሱ አብዮት አስደናቂ ግልጋሎትን መስጠት ይችላል የሚል እምነትን በውስጣቸው ማሳደራቸውም ተገልጿል። የአርሰናል ከፍተኛ የቦርድ አመራሮች። ከዛም በማስከተል የስፖርቲንግ ሊዝበኑ ቪክቶር ዮኬሬሽ እንደዚሁም ደግሞ የአርቢ ላይፕዚሹ ባለፈው ውድድር ዓመት ላይ ወደ አርሰናል ሊያመራ ነው ተብሎ እንግዲህ በብዙ ሲወራለት ከቆየ በኋላ እና በዚህ በክረምት የዝውውር መስኮት እዛው አርቢ ላይፕዚግ ላይ ቆይታውን ያደረገው ቤንጃሚን ሼሽኮ በኮንትራት ማራዘሚያ ጉዳይ እንግዲህ ከክለቡ ጋር ቢስማማም እንኳን ከአርቢ ላይፕዚግ ፊርማውንም ቢያስቀምጥ አርሰናል አሁንም ቢሆን የተጫዋቹን ሀሳብ በማስቀየር በአማራጭነት ወደ ክለቡ ለማምጣት እንግዲህ በዝርዝሩ ከያዛቸው ሶስት አጥቂዎች መካከልም ቀዳሚዎቹ እነዚህን ይመስላሉ። እንደ የተራ ቅደም ተከተላቸው የመጀመሪያው የአርሰናል የዝውውር ኢላማ አሌክሳንደር አይዛክ፣ ሁለተኛው ደግሞ ቪክተር ዮኬሬሽ፣ ከዛ ማለፍ ሲል ቤንጃሚን ሼሽኮ በአርሰናል የዝውውር ኢላማ ውስጥም የሚገኙ ተጫዋቾችም ሆነዋል ማለት ነው። የሰሜን ለንደኑ ክለብ አርሰናል ራሱን ለማጠናከር እንግዲህ የክረምት የዝውውር መስኮት ካልሆነ ደግሞ ጥር ላይ still አሁንም የፊታችን የሚመጣው ጥር የዝውውር መስኮት ላይ የተጫዋቾችን ሁኔታ ለመገምገም ዝግጁ ስለመሆናቸውም ተገልጿል። ሃንሲ ፍሊክ በባርሴሎና ቤት አዳዲስ ሕጎችን እያወጡ ይገኛሉ። በተለይ ከጨዋታ አስቀድሞ የባርሴሎና የቡድን አባላት በተለያዩ የፋሽን አልባሳት እንግዲህ አምረውና ተውበው ወደ ሜዳ ሲመጡ የቅርብ ጊዜ ትውስታችን ነው አይደለ? በተለይ በክለብ ውስጥ የምናውቀው በዚህ በፋሽን አለባበሱ ዡል ኮንዴን ተቀዳሚው ተጫዋች ነው። ታዲያ ሃንሲ ፍሊክ አሁን ላይ በባርሴሎና ቤት አዲስ ሕግን አውጥተዋል። ይህ ሕጋቸው ምንድን ነው? ተጫዋቾች ከጨዋታ አስቀድሞ ወደ ሜዳ በሚመጡበት ጊዜ የክለቡን መለያ ለብሰው እንዲመጡ ወይም ደግሞ የባርሴሎና ሎጎ ያለበትን ማሊያና ቱታም ሆነ ቁምጣ ለብሰው ወደ ሜዳ እንዲመጡ የሚያስገድዱ ሕጎችንም ሃንሲ ፍሊክም ስለማውጣታቸው ትሪቡን ይዞት የወጣው ዘገባ ያመላክታል። እና ከጨዋታ በፊት እንግዲህ ማሊያ ብቻ ይለብሳሉ እነ ዡል ኮንዴ፣ እንደዚሁም ደግሞ ከዛም ማለፍ ሲል እነ ራፊኒያ በተለይ አንዳንዴ በፋሽን አልባሳቶችም እንደዚሁም ዘንጠው ይመጣሉ ተብሎ የሚነሱ ተጫዋቾች እንደሆኑ ይታወቃሉ። እነዚህ ተጫዋቾች አሁን ላይ ግን ሁሉም ተጫዋቾች የክለብ ስሜት እንዲሰማቸው እንደዚሁም ደግሞ ሌሎች ነገሮች ላይ ከማተኮር ይልቅ ሜዳ ላይ ለሚያሳዩት እንቅስቃሴ ትኩረትን እንዲሰጡ በማለት ሃንሲ ፍሊክ ይህንን ሕግ ስለማውጣታቸውም ተገልጿል። አሌክስ ቴሌስ ወደ ቦታፎጎን የሚያደርገው ዝውውር ተጠናቋል። ቴሌስ አሁን ላይ አልናሳር ጋር ያለውን ኮንትራት አቋርጦ ወደ ብራዚል ለመመለስ ስለመወሰኑ ተገልጿል። ተጫዋቹ ከክለቡ ጋር እስከ 2026 የሚያቆይ የ2 ዓመት ስምምነትም ለመፈረም እንደዚሁም ስምምነት ላይ ደርሷል። አሌክስ ቴሌስ ቦታፎጎንን በይፋ መቀላቀሉም እንደዚሁም ተነግሯል። ሉዊስ ሱዋሬዝ ከዩራጓይ ብሔራዊ ቡድን ራሱን ሊያገል ነው የሚል መረጃም ይፋ ተደርጓል። አሁን ላይ እንግዲህ በተለይ ሀገሩ ዩራጓይ ከፓራጓይ ጋር በምታደርገው ጨዋታ ሱዋሬዝ በዩራጓይ ብሔራዊ ቡድን የመጨረሻ ጨዋታውን ያደርጋል። ከዛ በኋላ እንግዲህ ሉዊስ ሱዋሬዝን በብሔራዊ ቡድን ደረጃ የምንመለከትበት እድል አነስተኛ ስለመሆኑም ዘገባዎችም እያመላከቱ ይገኛሉ። ፍሬዴሪኮ ኬዛ በዓለም አቀፍ የተጫዋቾች ግዳጅ ወቅት ላይ እንግዲህ በሊቨርፑል ቤት አስደናቂ ልምምዶችን ለማድረግ አቅዶ በአንፊልድ እንደሚገኝም ተነግሯል። አሁን ላይ ተጫዋቹ የአካል ብቃቱን ከፍ በማድረግ ከሊቨርፑል የ under 21 team ጋር በመሆን ልምምዶችን እያደረገም ይገኛል። የመጀመሪያ ጨዋታውንም የሚያደርገው እንደዚሁም ከ2 ሳምንታት በኋላ በካራባኦ ጨዋታ ከዌስትሃም ጋር እንደሚሆን ነው ሉዊስ ስቲል ይዞት የወጣው ዘገባም የሚያመላክተው። በዚህም እንግዲህ ፍሬድሪኮ ኬዛ አሁን ላይ ከሊቨርፑል የ21 ዓመት በታች የቡድን ስብስብ ጋር ልምምዶችንም እያደረገ እንደሚገኝም ተገልጿል። የማንቸስተር ዩናይትድ የቦርድ መሪ የሆነው ዳን አሽወርዝ እንግዲህ ከጋዜጠኞች ጋር ማንቸስተር ዩናይትድ በሊቨርፑል ሽንፈት ካስተናገደ በኋላ ሀሳቡን ሰጥቶ ነበር። እናም ስላነሳቸው ሀሳቦች እስኪ የመጨረሻ ጉዳያችን አድርገን ወደ እናንተ እናርሰው። ስለ ስኮት ማክቶሚናይ የተጠየቀው እንግዲህ ዳን አሽወርዝ አሁን ላይ ምናልባት እንግዲህ እሱም ለውጦችን ፈልጓል። ስለዚህ ለውጦችን ከፈለገ ደግሞ አዲስ ነገር ለመሞከር ዝግጁ እስከሆነ ጊዜ ድረስ ያን ነገር እንዲያሳካ እኛም ህልሙን እንዲኖር እንፈቅድለታለን የሚል ሀሳብንም ሰጥቷል። እና ምናልባትም ቡድናችን በተለይ ተጫዋቹ ተነሳሽነትን በውስጣቸው ይዘው እንዲጫወቱ እንፈልጋለን። ያለ ማድረግ በቂ የሆነ ስብስብም ያስፈልገናል። ለዛም እንግዲህ ትልልቅ ቡድኖችን እንደሚያደርጉት ትልልቅ ፕሮጀክቶችን ነድፈን ትልቅ ቡድን ስለሆንን በትልልቅ ውድድሮች ለመሳተፍ በቻልነው አቅም ስራዎችን ሰርተናል ሲልም ሀሳቡን ሰጥቷል። ስለ ዝውውር መስኮቱ እንደዚሁም ቢያንስ ቢያንስ አለ ጥሩ የሚባሉ እንግዲህ እስካሁን ወደ 25 የሚጠጉ ዝውውሮችን አከናውኛለሁ በህይወቴ፣ ሁሉም ደስተኛ አድርገውኛል። ስለዚህ በማንቸስተር ዩናይትድ ቤትም ያን ነገር ለማድረግም ፍላጎቴ ከፍተኛ ነው። ነገር ግን ከክለቡ የወጣው ጀረን ማሊክ ሳንቾ ማንቸስተር ዩናይትድ መልቀቅ ፈልጎ ነበር። ስለዚህ ዩናይትድ መልቀቅ ከፈለገ ደግሞ ማንም አስገድዶ ሊያቆየው የሚችልበት ሁኔታም የለም ሲልም ሀሳቡን ሰጥቷል። እንደዚሁም ስለ አዳዲስ ፈራሚዎቹ ሀሳቡን የሰጠው ዳን አሽወርዝ አሁን ላይ እንግዲህ በተለይ ስለ አዳዲስ ፈራሚዎች መልሼ መናገር አልፈልግም፣ በፊርማ ስነ ስርዓታቸው ላይ ተናግሬዋለሁ። ማቲያስም ሆነ እንደዚሁም ደግሞ ማዝራዊ፣ ከዛም አለፍ ሲል እነ ማኑኤል ኡጋርቴ ከቴን ሃግ ጋራ በቅርበት ለመስራት ከዚህ በፊት የሰሩ ወይም ደግሞ ከዚህ በኋላም በቅርበት መስራት የሚችሉ ተጫዋቾች እንደሆኑ ስላመንባቸው ነው ወደ ክለቡ ያመጣናቸው። ስለዚህ የማንቸስተር ዩናይትድን ፕሮጀክት ያስቀጥላሉ የሚል እምነት አለኝ የሚል ሀሳቡንም እንደዚሁ ዳን አሽወርዝ የሰጠበትን ጉዳይ የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቀ። ለቻናላችን አዲስ ከሆናችሁ subscribe button ኑን መጫን፣ እንደዚሁም ደግሞ ነባሮቹን ቪዲዮ like ና share እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ እያደረጋችሁን አብራችሁን ለምታሳልፉት እያንዳንዱ ደቂቃ ከልብ ከልብ።